አንድ ግለሰብ ከክርስትና ከወጣ እንደሚገደል ታውቃላችሁ? ካላወቃችሁ አሁን ታውቃላችሁ። የሚናገረው ማን ነው? መጽሐፈ ምስጢር። ይሄ መጽሐፍ ይታያችኋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ መጽሐፍ ነው። ይሄ መጽሐፍ ቤተክርስቲያን ያሳተመችው የሃይማኖት መከራከሪያ ከሆኑ መጽሐፎች መካከል አንደኛው መጽሐፍ ነው። ማስረጃውን ተመልከቱ። መጽሐፈ ምስጢር page 29 ቁጥር 28 ጌታችን በወንጌል ካለ በኋላ እነሆ ሃይማኖትን በካዱት ላይ በብሉይም በሐዲስም የሞት ትእዛዝ ወጣ። በአዲስ ኪዳን በብሉይ ኪዳንም ምን ባደረጉት? ሃይማኖታቸውን በካዱት ወጣ። በነቢይም ስለ ሃይማኖት ቅናት ማረሳችሁን ጎራዴ አሰሩ፣ ማጭዳችሁን ጦር አድርጉ፣ ጦር አድርጉ። እሺ ገራገሩ ጠበኛ ይሁን ደካማው እኔ ብርቱ ነኝ ይበል ብሎ ተናገረ ብሎ ያስቀምጣል። ስለዚህ ሃይማኖትን የካዱ ካሉ የሞት ትእዛዝ ወጣባቸው ማለት። ስለዚህ አንድ ግለሰብ ከክርስትና ወጥቶ ወደ እስልምና ወይም ሃይማኖቱን ከቀየረ የሚያጋጥመው ምንድን ነው? ይገደላል። ያስቀመጠው አሳይቻችኋለሁ ማስረጃውን። መልስ ካለ ክርስቲያን ወገኖቻችን መልሱልን ካላችሁ፣ ያው ግን ግልጽ ነው፣ ምንም ክርክር የለም። ካለ እንደው ሞክሩት። ወሰላሙ አለይኩም።